ብሬን ተበልቼ ነው። አረብ ሀገር 2 ዓመት ከምናምን ትንሽ ወራቶች ሰርቻለሁ። እና የሄድኩበት ምክንያት ደግሞ እናቴን ለማሳከም ነበረ። ኩላሊቷን ያማት ነበረ እና እናቴን ባላሳከምኳትም እዚህ ጋር ልትሞትብኝ ነው። እሷንም ማሳከም አልቻልኩም።
አይዞሽ።
እኔ እያየ ልትሞት ነው እና እባካችሁ በቃ እሷንም አድኑልኝ ከተቻለ በቃ እርዳታ እንኳን ተሰብስቦ እናቴ እንድትድንልኝ ነው የምፈልገው። ቪዲዮም እንዲጠፋ እፈልጋለሁ። በቃ ህይወቴ ነው የሚበላሸው። ያንን በቃ ሴት ልጅ ነኝ እዚህ ጋር ያው እንግዲህ እህት ባይኖር እንኳን እናት ይኖረዋል ይገባል። እባክህ በቃ የሆነ ነገር
እንዴ እንደዚህ መሆን የለብሽም እኮ። እሺ ቁጭ በይና እናውራ። እሺ እኛ የቻልነውን ነገር እኮ እናደርግልሻለን እኮ አንዴ። እሺ እኮ እሺ ቁጭ በይና እናውራለን እኮ የቻልነውን ነገር ሁሉ እናደርግልሻለን።
መጨረሻ ላይ በጣም ሲያስጨንቀኝ በቃ የቀሩትን መላክ ጀመርኩ።
ለሱ
ለእናቴ አይደርስም ማለት ነው። ከዛ በኋላ አዎ ካወቀ በቃ እንደዚህ እንደ ይሄን ቪዲዮ ከላከልኝ በኋላ ምንም ጭራሽ አይሰጣትም ነበር።
ምትልኪው ብር እንዳለ
እና እናቴ ደግሞ በጣም በጠና እየታመመች መጣች። እናቴ እኮ ልትሞትብኝ ነው። በአስቸኳይ ኩላሊቷ መቀየር አለበት ተብሎ ነው። እኔ 5 ሳንቲም የለኝም። ምንድን ነው የማደርገው? Dialysis እንኳን የምታደርግበት ብር የለኝም እኮ። ይሄ እንዳለ የሱ ቪዲዮ እሱ ናቸው እነዚህ እንዳለ።
እንዳለ ስልኩ ላይ ያለው እንዳለ ቪዲዮዎች የእሱ ናቸው። ዶክመንቶች አሉ እና አንቺ ላይ ምንም የሚደርስብሽ ችግር የለም ማለት ነው።
ወይኔ የሰው ልጅ ማንነቱ ግን በምን እንደሚታወቀው
ትንሽ ይከብዳል ብቻ። ሰላም ሰላም ተመልካቾቻችን እንደምትናችሁ የሰላዮቹ ፕሮግራም ተከታታዮች፣ ዛሬም እንግዲህ በአዲስ የክትትል ቪዲዮ መጥተናል ማለት ነው። አንድ ባለ ታሪካችን እንግዲህ መታ ተቸግሬያለሁ እርዳታችሁን እፈልጋለሁ ብላናለች። ያው እናቴ ታማብኝ እናቴን ለማሳከም አረብ ሀገር በሄድኩበት
እንኳን እናቴ ይኖረዋል ይገባል። እባክህ በቃ የሆነ ነገር
እንዴ እንደዚህ መሆን የለብሽም እኮ። እሺ ቁጭ በይና እናውራ። እሺ እኛ የቻልነውን ነገር እኮ እናደርግልሻለን ሰዓት ፍቅረኛ ነበረኝ።
እናቴ ልትሞትብኝ ነው።
ፍቅረኛዬም ደግሞ የራቁት ቪዲዮ ቀርጾኝ እያስፈራራኝ ብር እያስላከኝ ነው እና ለእናቴ ማሳከሚያ የሚሆን ብር ማግኘት አልቻልኩም። እናቴን ለማሳከም ነበር ወደ ውጭ ሀገር የሄድኩት፣ ግን እናቴን ማሳከም አልቻልኩም። ለፍቅረኛ ብር እየላኩ እያስፈራራኝ ሙሉ የሰራሁበትን ብር እስካሁን ለሱ ነበር ስልክ የነበረውና ይሄንን ነገር አንድ እንድትሉኝ እፈልጋለሁ ብላ ነበር ቢሮአችን ድረስ የመጣችው። እንግዲህ ሙሉ ቪዲዮን እንግዲህ አብራችሁ ቆይታ አርጉና ማየት ትችላላችሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ እና ደግሞ የደወል ምልክቷንም ተጫኑ። ከታች ያለውን ደግሞ በ thanks button ልታበረታቱን እንጠይቃለን ማለት ነው። እናመሰግናለን። ሰላም ተመልካቾቻችን እንደምንናችሁ። ዛሬም እንግዲህ በአዲስ የክትትል ስራ መተናል ማለት ነው። የሰላዮቹ ፕሮግራም ዛሬም ጀምሯል። እንግዲህ አንድ ባለ ታሪክ አለች ቢሮአችን ድረስ መታ ነበርና እርዳታችሁን እንፈልጋለሁ ብላን ነበር። ያው ያለው ነገር እንግዲህ ከራሷ አንደበት እንሰማለን። ሰላም ነው አለን አለን። ስምሽን በማስታወቅ ብትጀምሪ።
ሰሚራ እባላለሁ።
Okay ሰሚራ፣ በአጭሩም ለኛ የነገርሽን ነገር አለና በደንብ ደግሞ ተመልካቾቻችንም እያዩ በደንብ ብታስረጅም ማለት ነው።
እሺ እንግዲህ አውርተናል እንደነገርኩህ ብሬን ተበልቼ ነው። አረብ ሀገር 2 ዓመት ከምናምን ትንሽ ወራቶች ሰርቻለሁ። እና የሄድኩበት ምክንያት ደግሞ እናቴን ለማሳከም ነበረ። ኩላሊቷን ያማት ነበረ እና ያው እንትን እኔ እንደ ሀሳብ የሚሄድ ፍላጎት አልነበረኝም። በቃ ለምነንም ቢሆን ታከሚ ምናምን ብያት ነበር። የሰው ፊት አላይም ብላ እምቢ አለችኝ እና በቃ አይኔ እያያት ሞትን ብዬ ሄድኩኝ። ከዛ ሲሄድ እዚህ ፍቅረኛ ነበረኝ ያው ወጣት እንደመሆኔ መጠን። ከዛ ከሄድኩኝ በኋላ እናቴን የማገኘው በሱ በኩል ነው።
በፍቅረኛሽ በኩል?
አዎ እየደወልኩኝ በቃ በየጊዜ እየሄደ check ያደርጋታል። ከዛም በፊትም ባለው አቅም ይረዳን ነበር። እኔ ስራ ሳልጀምር በፊት የተወሰኑ የመድኃኒት መግዣ ምናምን በቃ እሱ ነበር የሚሞላልኝ። ያገኘሁት ላይ ምርመራ አለ፣ በየጊዜው checkup አለ። እሱ ነበር የሚያግዘኝ፣ ሌላ የሚያግዘኝ ሰው የለም። እና ከሄድኩ በኋላ በእሱ በኩል ነው የማገኛት። ስልክ የምደውለው እሱ በቃ ሰዓት እየጠበቀ በዚህ ቀን አገናኘኝ ብዬ ሄዶ ምናምን ነው የማወራው እና
ባለፈው ቪዲዮ እንዳያችሁት አንድ እህታችን መታ እንግዲህ እኛ ጋር ስሞታዋን አቅርባ ነበር። ብዙ ነገር ልታደርጉልኝ እፈልጋለሁ ብላ ነበርና በዛም መሰረት እንግዲህ በሰጠችን አድራሻ መሰረት ልጁ ይገኝበታል ባልንበት ቦታ ሁሉ ተገኝተን ያው የአቅማችንን በምንችለው መጠን ሁሉ ክትትል አድርገን ልጁን እንግዲህ ማጥመድ ችለናል። እና ባጠመደ ጊዜ ውስጥ እንዳያችሁት ያው ሴት ይወዳል እና ያው በሴት ነበር እኛም በቃ ስራውን በጣም ቀላል ስለሆነ በሴት በኩል ገባን። ወዲያው ነው።
አረቦቹ በቃ ያለሁበትን ነገር ያውቃሉ። አንዳንዴ ስጦታ ብሎ ይሰጡኛል ብሮች፣ የሆነ ቦታ ሲሄዱ ተጨማሪ ብሮችን ይሰጡኛል። ያንንም ጨምሬ ነው የምልከው። ምንም ለራሴ ማስቀረው ነገር የለም። ቅባት ሳሙና እንኳን አይደለም። እና በቃ ይደርሳታል ብዬ ነው የሆነ ወሬም መሰለኝ በቃ ብቻ ግን አይምሮዬ ላይ ጥያቄ ፈጠረ።
ስጠይቅ ያው እኔ እንጃ ይመጣል ነው እሱ ይመጣል፣ ሌላ የምናውቀው ነገር የለም ነው፣ ግን አሟታል አሟታል በደንብ ሕክምና እያገኘች አይደለም ምናምን ሲሉኝ በቃ ይሄ ነገር እውነት ነው ማለት ነው። የተወሰነ ወንድ ልጅ ነው፣ ወጣት ነው፣ አገኘው ብሎ ነው ምናምን ብዬ በቃ ቶሎ ቶሎ መላክ ለእሱን አቆምኩኝና በሌላ በኩል መላክ ጀመርኩ። ከዛ ስልክለት ለሌላ ሰው ስልክ እሱ ለምን አትልኪ ማለት ጀመረ። ከዛ እኮ ብር ስለሌለኝ ነው ደሞዝ አልሰጡኝም እያልኩኝ የተወሰኑ ወራቶች ከሄድኩኝ በኋላ ገባው መሰለኝ ለሱ። እኔ በጣም ነው የምወደው ይሄንን ስልክ። በቃ እሱ ለምን አልሰጣትም ምናምን ብዬ አልተጨቃጨኩትም። ከዛ እሱንም ማጣት ስለማልፈልግ እና በቃ ዝም ብዬ የለኝም ነው በቃ አልሰጡኝም እንደዚህ ነው የምለው። አንድ ላይ አጠራቅሜ እልክልሃለሁ ተቀብዬ እንደዛ ነበር ብለው እና ገባው። አንድ 4 ወር 5 ወር አላኩለትም ነበር። ገባው እና ቪዲዮ ላከልኝ።
ይህም ቪዲዮ
ከዛ የላከልኝ ቪዲዮ እንዴት መሰለ፣ ያው አለ አይደለ እንግዲህ ወጣት ስትሆን እዚህ አብረን ያደርንባቸው ቀናቶች ነበሩ ኢትዮጵያ ያለው ከመሄዴ በፊት እና ለካ ቪዲዮ አለው እሱ ጋር።
አብራችሁ ግንኙነት ስታደርጉ የተቀረጸ ቪዲዮ።
እንደዛ እና እኔ አላውቅም። ያንን ጊዜ አውርቶኝም አያውቅም ስለዚህ ጉዳይ ያለም እኔ አላውቅም ምንም እኔ እንጃ እንደዚህ አይነት ማለት እንዲህ ብቻ ካሜራ ፊት ነው የምናደርገው ነገር አልነበረም። እኔ በምን አይነት ሁኔታ እንደተቀረጸ አላውቅም። ከዛ ቪዲዮ ላከልኝ እና ይሄንን በቃ ማስልኪ ከሆነ ከዚህ በኋላ ይሄን ቪዲዮ ነው የምለቀው ምናምን አለኝ። ማመን አልቻልኩም። በቃ ለመንኩት። እኔ አሁንም ያልተሸነፍኩም የለኝም ስላልሰጡኝ ነው ምናምን፣ ምክንያቱም በጉልበት መሄድ አልፈለኩም። በዛ ሰዓት ቢለቅብኝ እኔ ምንም አማራጭ የለኝም።
እሱ ልክ ነሽ።
መጨረሻ ላይ በጣም ሲያስጨንቀኝ በቃ የቀሩትን መላክ ጀመርኩኝ።
ለሱ
ጭራሽ ለእናቴ አይደርስም ማለት ነው። ከዛ በኋላ አዎ ካወቀ በቃ እንደዚህ እንደ ይሄን ቪዲዮን ከላከልኝ በኋላ ምንም ጭራሽ አይሰጣትም ነበረ።
ምትልኪው ብር እንዳለ
እና እናቴ ደግሞ በጣም በጠና እየታመመች መጣች።
ስልኩን የወሰድንበት ማለት ነው። ስማን አሳይተናችሁ ነበር ማለት ነው። እንግዲህ ዛሬ እንግዲህ እህታችንን ጠርተናታል። ያው እህታችን ትንሽ ከባድ ቢሆንም ግን የልጁን ስልክ ማግኘት ችለናል። ጓደኞቹ ጋር ዝም ብለን ስንጠያየቅ አብዛኛውን ፋይል የሚይዙት በስልኩ ነው። Backup ራሱ አይዝም ነገር ነው አሉና እና የአንዳንድ የ foul ስራዎችም እንደሚሰራ ተነግሮናል። እንደዚህ document ኦች ምናምን ማለት ነው። እና ስልኩንም በምንጎረጉሩበት ሰዓት ብዙ document ኦች፣ ፋይሎች እና እንዳንቺም የተለያዩ የሰባት እንደዛ ነገር ሴቶች ቪዲዮ አይቻለሁ ማለት ነው። ብዙ አሉ እና እንደ ስራዬ ብሎ ነው እየሰራ ያለው ይሄ ሰው ማለት ነው።
ከዛ 2 ዓመት ሞላና የፈቃድ የመኖሪያ ፈቃድ ያለቀ። ከዛ በቃ በዚህ በባዶማ መሄድ የለብኝም፣ እናቴንም በቃ ማሳከም አለብኝ ብዬ ድጋሚ አንድ ዓመት ቀጠልኩኝ። ግን አይምሮ በቃ አመቱን ቀጥዬ ገና እንዳደስኩኝ ፍቃዴ በቃ አይምሮ መረጋጋት አልቻለም እና በቃ ትንሽ ነገር ነው የምበሳጨው፣ ከሰዎች ጋር እጣላለሁ። በቃ አረቦቹን ባህሪያቸው ባህሪ የተቀየረባቸው እና ለእኔ ያላቸው አመለካከት እየተቀየረ መጣ። በቃ ስለለመደች ነው ምናምን ድጋሚ ብሄድ እመለሳለሁ ብላ ነው የሚለው ነገር ፈጠረባቸው ሲመስለኝ እና ለእኔ ያላቸው ነገር የሚረዱኝ ነገር የሚያዝኑልኝ ነገር ምናምን ቀረ። በቃ መበጣበጥ ሆነ እና እዛው አብራኝ የምትሰራ ኢትዮጵያዊ ያለች እኔ በምሰራበት ቤት እና ከእሷ ጋር ትንሽ ግጭት ተፈጠረ እና መጀመሪያውንም እኔ ላይ ቅሬታ ስለነበራቸው እኔ ለፖሊስ ሰጡኝ። ከዛ በኋላ ታስሬ ነው የመጣሁት። ምን ፈቃዴን
ወደ ኢትዮጵያ የተመለስሽ ማለት ነው።
2 ወር ራሱ አልሰራሁም። ወደ ኢትዮጵያ የተመለስኩ እና ኢትዮጵያ ከተመለስኩ በኋላ እንደምል ያው ምንም የለኝም። የሄድኩበትም ዓላማ ባዶ ነው። ቪዲዮንም እያስፈራራኝ ነው። በመምጣቴ ደስተኛ አይደለም እና እናቴንም ማሳከም አልቻልኩም። ከምንም ከሁሉም ነገር ባዶ ነው የሆንኩት እና እዚህ ጋር ማንም የሚያስተካክልልኝ ሰው የለም። ማንም ማለት በቃ እንጃ እዚህ ጋር ቤተሰብ ነገር በወቅቱ የሰጠኋቸው ነገር የለም። ያን የት ነበርሽ ለእኛ ለምን አላክሽ ማለታቸው አይቀርም እንጂ አሉ ያን ያህል አጎቶቼ ምናምን አሉ እና እናቴ ባላሳከምኳትም እዚህ ጋር ልትሞትብኝ ነው። እሷንም ማሳከም አልቻልኩም።
አይዞሽ።
እኔ እያየ ልትሞት ነው እና እባካችሁ በቃ እሷንም አድኑልኝ ከተቻለ በቃ እርዳታ እንኳን ተሰብስቦ እናቴ እንድትድንልኝ ነው የምፈልገው። ቪዲዮም እንዲጠፋ እፈልጋለሁ። በቃ ህይወቴ ነው የሚበላሸው። ያንን ነገር ሴት ልጅ ነኝ እዚህ ጋር ያው እንግዲህ እህት ባይኖር እንኳን እናት ይኖረዋል ይገባል። እባክህ በቃ የሆነ ነገር
እንዴ እንደዚህ መሆን የለብሽም እኮ። እሺ ቁጭ በይና እናውራ። እሺ እኛ የቻልነውን ነገር እኮ እናደርግልሻለን እኮ አንዴ እሺ እኮ እሺ ቁጭ በይና እናወራለን እኮ የቻልነውን ነገር ሁሉ እናደርግልሻለን እኮ እኔ የቻልኩትን አደርግልሻለሁ። የምሬን ነው እኮ እኔ የቻልኩትን ነገር ሁሉ ቪዲዮንም ለማስመለስ እሞክራለሁ። ችግር የለውም። አንቺ አታስቢ፣ ቁጭ በይ አርፈሽ ተረጋጊ። በቃ ተረጋጊ። የምሬን ነው የምልሽ፣ ተረጋጊ። በቃ እኛ በቻልነው መጠን ሁሉ የምንችለው ነገር ሁሉ እናደርግልሻለን። ቪዲዮም እንዲጠፋ ከምንችለው በላይ እናደርጋለን።
እናቴ እኮ ልትሞትብኝ ነው። በአስቸኳይ ኩላሊቷ መቀየር አለበት ተብሎ ነው። 5 ሳንቲም የለኝም። ምንድን ነው የማደርገው? Dialysis እንኳን የምታደርግበት ብር የለኝም እኮ።
እንግዲህ ቤተሰቦች፣ እንግዲህ ያው እንደምትመለከቱት ሁሉ ነገር ትንሽ ግራ ያጋባልና ምን ማድረግ እንዳለብኝም እኔ አላውቅም። ብቻ በቻልነው አቅም ሁላችንም እንግዲህ ያለንን የምንችለውን ነገር በሀሳብ በምንም ብንደግፋት ጥሩ ነው እላለሁ ማለት ነው። እና እኛም ደግሞ የቻልነው እናደርጋለን፣ ቪዲዮም እንዲጠፋ እናደርጋለን። ብቻ እናንተም ይሄን ቪዲዮ አይታችሁ እህታችንን ነገር እንድታደርጉላት በአክብሮት እንጋብዛለን። እናመሰግናለን። አይዞሽ በቃ። እንግዲህ ቤተሰቦቻችን በደረሰ መረጃ መሰረት ያው ልጁ ይገኝበታል ባልንበት ቦታ ሁሉ እየሄድን ያው እንግዲህ ለሱ ለማግኘት በጣም ቀላል ነበር። ያው ሴት ይወዳል እንደተባለው እንግዲህ ሴት በሴት ነበር እሱን ለመፈተን ያሰብነው እና መጀመሪያ ቀን ከሌላ ሴት ጋር አየነው። በሁለተኛው ቀን ከራሳችን ከላክናት ልጅ ጋር እንዲሄድ አደረግነው እና ያው ሻይ ቡና እንዲሉ አደረግነው። እሷ ባዶ ቦርሳ ይዛ እንድትሄድ አደረግና ሽንት ቤት መጣ አንዴ ስልክ ላውራ ብላ የእሱን ስልክ ተቀብለው እንድትወጣ አደረግን። ያው እንደዛ የሚያደርግንበት ምክንያት ስልኩ ላይ ፋይሉ አለ ስለተባለ ማለት ነው። እንዳይጠረጠር ያው ልጅቷ ቦርሷን እዛው ጥለው ስለሄደች ምንም አልጠረጠርም። ከደቂቃ በኋላ ነበር የተነሳው። በዛ ሰዓት እንግዲህ እኛም ሄደናል።
ብርም የምልከው ለእሱ ነው። ሕክምናም የሚያደርግላት እሱ ነው። ልክ ነበር። ረጅም ዓመት ወደ አመት ከምናምን ከአመት ከ3 ወር ምናምን አካባቢ ከሰራሁኝ በኋላ ከዘመድ ነው ማለት የአጎቴ ልጅ አለች። ያን ያህል ቀረቤታም ባይሆን እናወራለን አልፎ አልፎ እና ፌስቡክ ላይ ነው ያገኘኋት። እንዴት ነሽ ደህና ነሽ ወይ ምናምን ሳወራት በቃ የጠፋው ምናምን የመሰላት ለካ እሷ እና አለሽ እንዴ እናትሽ እኮ በጣም ታማለች ምናምን ብላ አወራችኝ። እንዴ እኔ እኮ እንደዚህ እየላኩላት ሕክምና እያደረገች ነው ምናምን ስትለኝ ኧረ በጣም ብሶባታል አለችኝ። እኔ ደግሞ እዚህ ጋር እናቴ በሳምንት ቢያንስ 2 ቀን ምናምን አገኛታለሁ። በጣም በቃ አልተገናኘንም ከተባለ በሳምንት አንድ ቀን ነው። የላኩት ብር ደርሷል ነው የምትለኝ። ብር ልኬልሻለሁ ደርሷል ስላት አዎ ነው የምትለኝ። ጤናሽስ ምናምን ደህና ነኝ አልሐምዱሊላህ ነው የምትለኝ። በቃ አንቺ አትጨናነቂ ስራሽን ስሪ ነው በቃ ይሄንን ነው የምትለኝ። እና ግራ ተጋባሁኝ፣ ሁለት ልብ ሆንኩኝ እና መላኬን አላወቅኩም። ከዛ እናቴ ነው የደረሰሽ ነገር እንዴት ነው ታከምሽ? አዎ ታክሜያለሁ ደህና ነኝ ነው የምትለኝ።
ደርሷት ነው ሳይደርሳት ነው?
ይደርሳታል። ከዛ በኋላ ላይ እንዳረጋገጥኩ ግን ይደርሳታል። ግን የሚደርሳት በጣም ትንሹ ነው። ወይ የመድኃኒት መግዣዋን ወይ ከስንት አንዴ የሐኪም ቤት በቃ በትክክል ቀጠሯን እንኳን ሳትከታተል ትንሽ ትንሽ ነው። እኔ የምልከው ደግሞ እንዳለ የተቀበልኩትን ብር ነው። ምንም ለራሴ ማስቀረው አዎ ሁሉም ነገር ነው።
ደሞዝሽም ማለት ነው። እንግዲህ ተመልካቾቻችን ሴቶችን እያጭበረበረ ስልኩን እሰጥሻለሁ እና ምንም አይነት ችግር አይፈጠርም ከአሁን በኋላ ማለት ነው።
የምርህን ነው? አይ ማለት ሰላም ነህ ቀርቼ ሳይሆን እኔ እንደዚህ አይነት ባህሪ የለውም። እኔ በማውቀው ጊዜ ማለት እንጃ።
ያው ስልኩን ልሰጥሽ እኮ ነው። ስልኩን ስሰጥሽ ያው ሙሉ ለሙሉ ከዛ በኋላ ምንም አይነት ችግር አንቺ ላይ አይደርስም ማለት ነው። እሱም እዚህ ላይ ማስረጃ ስላለው የእሱ ፊት ራሱ የሚታይበት ቦታዎች አሉና የሚሰራቸውንም ዶክሜንቶች ስላልኩሽ ስላሉ ከአሁን በኋላ አንቺ ላይ ምንም ነገር ሊያመጣ አይችልም። ገባሽ? አንቺ እሱ ላይ ከፈለግሽ ማምጣት ትችላለሽ ማለት ነው። እነዚህም ፋይሎች ለቅባለሁ እያልሽ አንቺ እንዳደረገሽ ብር መቀበል ትችላለሽ። እና ከአሁን በኋላ ምንም የሚያስጨንቅሽ ነገር የለም። የአንቺ ፋይል ለቅብሻለሁ የሚልሽ ሰው የለም። አሁን ብቻ ማተኮር ያለብሽ እናትሽን ማሳከም ላይ ብቻ ነው። እሺ
ይሄ እንዳለ የሱ ቪዲዮ እሱ ናቸው እነዚህ እንዳለ?
እንዳለ ስልኩ ላይ ያለው እንዳለ ቪዲዮዎች የእሱ ናቸው፣ ዶክመንቶች አሉ። እና አንቺ ላይ ምንም የሚደርስብሽ ችግር የለም ማለት ነው።
ወይኔ ሰው ልጅ ማንነቱ ግን በምንድን ነው የሚታወቀው?
ትንሽ ይከብዳል ብቻ።
እኔ
እሱን ተይውና አሁን የእናትሽን ነገር ብቻ አስቢበት።
እሺ ማለት እንዳጠፋልኝ እሺ በምን ላረጋግጥ?
እሱ ችግር የለም አልኩሽ እኮ፣ ምክንያቱም ሌላ ቦታ ላይ ፋይሉ የለም እና ሙሉ ስልኩን ነው ሰርቀን የመጣ ነው ማለት ነው ይዛበት የመጣችው። ስለዚህ ያጥፋም አያጥፋም ሙሉ ማስረጃው እዚህ ላይ ስላለ አይ ራሱ ጉዳይ አያገባንም ማለት ነው።
ስለዚህ ሌላ አልሐምዱሊላህ።
የሚያገባ ነገር የለም። ምንም ነገር አያመጣም። ሊያስፈራራሽም አይችልም። ገባሽ?
ስንት ቀን እንደሆነ አታውቅም እንቅልፍ ከተኛው በቃ ያ ረቢ። ወይኔ እኔ እሺ ምን እንዴት አድርጌ ነው የማመሰግንህ ግን?
አይ ያው ሁሉም ነገር ከፈጣሪ ስለምናገኘው ነው። እኛም ያው እህት አለ ይገባናል ሁሉም ጉዳታችሁ ማለት ነው።
እንደውም እኔ ማስፈራራት እችላለሁ እኮ ከዚህ በኋላ።
ከዚህ በኋላ አንቺ ምን የወሰደብሽን ብር ማስመለስ ትችያለሽ ከፈለግሽ፣ እሱ እንዳሰቃይሽ ማሰቃየት ትችያለሽ። ግን እሱ ከመሆኑ በፊት የእናትሽ ነገር ይቅደም።
አዎ።
እናትሽ ነች የምታሳስበው እዚህ ጋር ማለት ነው።
አዎ እኔ እሱ እንዳደረገኝ አላደርግም። የእሱ ክፋት ምንም አያደርግልኝም። እነዚህ ሴቶች ግን በቃ ቪዲዮ እንዲጠፋ እፈልጋለሁ። እነሱም እንደኔ እንዳይሰቃዩ። ይሄኔ ብዙ ነገር አድርጓቸው ይሆናል አላውቅም።
እሱ ማን ያውቃል?
አዎ document የሚሰራቸውን ስራዎች እሺ፣ እነዚህ እንዲህ በጣም እኮ ከባድ ወንጀል ነው።
አዎ ግን ቢሆንም ያው ስልኩን ሰጥቼሻለሁ። ከዛ በኋላ ያለውን ነገር አንቺ ነሽ መወሰን የምትችይው። እናትሽ አሁን እንዴት ናቸው?
በጣም ታማለች። ምንም በቃ ለውጥ የላትም። አዎ ብቸኛው ያለው አማራጭ እንደነገርኩህ ኩላሊት መቀየር ነው። የኔ ኩላሊት እንደሚሆናት ተረጋግጧል። ግን ያው ብሩ ያስፈልጋል። ወደ ውጭ ሄዳ ስለሆነ የምትታከመው እንግዲህ ብሩን እየፈለግኩኝ ነው፣ እየለመንኩኝ ነው እየዞርኩ ግን ያን ያህል በቂ ብር አላገኘውም። ግን ቢያንስ በቃ የተወሰነ ቀናቶች እንድትቆይልኝ እያደረግኩኝ ነው በእንደዚህ አይነት ዘዴ። በእናንተ በኩል የሆነ ነገር ቢደረግልኝ ደስ ይለኛል።
እኛም ያቅማችንን ለማድረግ እንሞክራለን። ያው ቤተሰቦቻችንም ሙሉ ቪዲዮን ስለሚያዩት እንግዲህ ያው የሆነ እርዳታ እንደሚያደርጉልሽ እኛም ተስፋ እናደርጋለን።
ያው ባለፈው በሰጠኸኝ ብር ነው ያው የተወሰነ process ኡን የሚያስተካከልኩት። ብቻህን አንተ ብቻህን ልትረዳኝ እንደማትችል አውቃለሁ። ከባድ ነው፣ ብዙ ብሩም ብዙ ነው። ብቻ ያው ቤተሰቦችን ጠይቅልኝ።
ችግር የለም። ያው የኛ family ዎች ስላሉ የሚያዩት ያው የሚችሉትን ነገር ሁሉ ብታደርጉላት ያው ከፈጣሪ ነው የምናገኘው እንጂ እኛ ምንም ልናደርግላችሁ አንችልም።
ሌላ ህይወት የለኝም። በቃ ያው እናቴ ናት። ከዚህ ከእናቴ ሌላ ህይወት የለኝም። ሌላ ምንም የሚያሳስበኝ ነገር የለም። እዚህ ጋር ፍቅር ብዬ አይቼዋለሁ፣ እንደምታየው ነው። እኔ ምንም በቃ ትዳር ምን አላስብም። እናቴ ብቻ ትዳንልኝ፣ እሱን ብቻ አድርጉልኝ። እኔ ብሩን አሁን ከዚህ በኋላ ይኖራልን ብዬም አላስብም። አይስጠኝ፣ ችግር የለውም። ብቻ እናቴን ትዳንልኝ። እኔ እሱን ነው የምፈልገው።
በቃ ችግር የለውም። እኛ በአቅማችን የሆነ ነገር ለማድረግ እንሞክራለን። ብቻ አንቺ ጸሎት አድርጊ። በዚች ሳምንት ውስጥ የሆነ ነገር ለመፍጠር እንሞክራለን ከቤተሰቦቻችን ጋር ተማክረን ማለት ነው።
በጣም በጣም ነው የማመሰግነው። በዙሪያ ያሉ ሰዎች በሙሉ ቤተሰቦችንም ጭምር በጣም አመሰግናለሁ። የእናንተ ውለታ በምንም አይመለስም።
ችግር የለውም። ማዘር ይትረፉ እንጂ ችግር የለውም።
ያ ረቢ ይሄ ትልቅ ነገር ነው እኮ በቃ ባይስ ይሄንን ቪዲዮ ባላገኘው እኮ ህይወቴ ነው የሚመሰቃቀለው። ቤተሰብ ጋር ይደርሳል። ይሄን ላንተ አልነግርህም። ቤተሰብ እንኳን ባያየው እንደ ሀገር ይሄ በጣም ከባድ ነገር ነው።
በቃ ችግር የለውም። ያው እኛም የቻልነውን ነገር እንግዲህ እንሞክራለን። አንቺ ብቻ አትጨናነቂ። ያው እናትሽን ተንከባከቢያቸው በቻልሽው መጠን።
እሺ፣ አመሰግናለሁ። ውለታችሁን አላህ ይክፈለው። እኔ አቅም የለኝም፣ ምንም የምከፍላችሁ ነገር የለም። አላህ ይክፈላችሁ።
በቃ ችግር የለውም። አንቺ አትጨናነቂ። ያው እደውልልሻለሁ አዲስ ነገር ሲኖር እኔ።
እሺ፣ አመሰግናለሁ።
ሰዓት ፍቅረኛ ነበረኝ። ፍቅረኛዬም ደግሞ የራቁት ቪዲዮ ቀርጾኝ እያስፈራራ